ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ በድጋሚ መጥቻለሁ በአዲስ ነገር። አዲስ ነገር የምናየው ምንድን ነው? በተለይ ቄብ ዶሮዎችን ስትገዙ አብዛኞቻችሁ ያው ጥያቄዎቻችሁን ስሰማ ስለ ቄብ ዶሮዎች ብዙዎቻችሁ ትጠይቃላችሁ ለመግዛት። ግን በዚህ ሰዓት ላይ መደረግ ያለባቸው አምስት ነጥቦች አሉ፣ ስትገዙ ምን ማድረግ እንዳለባችሁ። ሌላ በተጨማሪ አምስት ነጥብ የምናየው ደግሞ ከገዛችሁ በኋላ ዶሮዎቹ ተጭነው እርባታ እስኪደርሱ ድረስ ባለው፣ በተጨማሪ ደግሞ ከደረሱስ በኋላ ምን ማድረግ አለባችሁ የሚሉትን ነገሮች እናያለን። አምስት ነጥቦች በጣም ወሳኝ የሚባሉ፣ ጠቃሚ የሚባሉ ናቸው። ብዙዎቹ ስህተት የሚሰሩት እዚህኛው ላይ ስለሆነ ሁለቱ በምትገዙበት ሰዓት የመጀመሪያው፣ ከዛ ደግሞ transportation ኑ ላይ እንዲሁም ደግሞ እዛ እርባታው ላይ በሚደርሱበት ሰዓት ምን ከእናንተ ይጠበቃል የሚለውን እነዚህን አምስት አምስት ነጥቦች በጠቅላላ 10 ነጥቦች እናያለን። ጀማሪ ከሆናችሁ ይሄ እንዳያልፋችሁ፣ በተለይ ከዚህ በፊት ዶሮ ካላስገባችሁ ይሄ እንዳያልፋችሁ። በተጨማሪ ደግሞ በጥሞና ብታዳምጡት መልካም ነው። እዚህ ጋር የሚነገራችሁ ነገር እዛ ሄዳችሁ ስህተት ስለምትሰሩ፣ እየሰሩ ያሉ ልጆችንም ስለምናይ ጥንቃቄ ወስዳችሁ ዋጋ ስለሚያስከፍላችሁ ሙሉ ቪዲዮ ብትመለከቱት መልካም ነው ብዬ አስባለሁ። ምናልባት ይጠቅማችኋል ብዬ ነው ያስቀመጥኳቸው። 100% ይጠቅማችኋል ብዬ አስባለሁ። ለምን አሁን እኛ ያው ስራው ላይ ያለነው የሚሳሳቱ ልጆችን ስለምናይ፣ ስለሚደውሉልን፣ በአካልም ስለምናያቸው፣ ስለዚህ ይሄ ግልጽ ነገር ነው። እናንተ በተቻለ መጠን ይህንን ብታስተካክሉ ለተሻለ እርባታ ለተሻለ እውቀት ወሳኝነት አለውና በዚሁ ደግሞ ቤተሰብ መሆን የምትፈልጉ subscribe ብቻ እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ቴሌግራም ላይም አለ፣ description box ኡ ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ join ማድረግ ትችላላችሁ። በዚሁ ግን ስልክ ላልተነሳላችሁ ሰዎች እጅግ በጣም ይቅርታ እንጠይቃለን። በተጨማሪ በደጋግማችሁ መደወል ይኖርባችኋል። ስልኩ በተደጋጋሚ ስለሚያዝ፣ ስልክ ስራ ላይ ስለምንሆን፣ ስልጠና ላይ ስለምንሆን ስለማናነሳ ያን ደጋግማችሁ ወይ text ማስቀመጥ ይኖርባችኋል። ይሄ ነገር እስኪፈታ ድረስ ትብብራችሁ በዚሁ ይቀጥል ማለት ነው። ስለዚህ ከዚህ አንጻር ነው። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቄብ ዶሮዎች ስትገዙ ማድረግ ካለባችሁ ነገሮች ውስጥ የመጀመሪያው፣ ለመግዛት ከመወሰናችሁ በፊት የመጀመሪያው ማድረግ ያለባችሁ ነገር ምንድን ነው? መወሰን መቻል አለባችሁ። ለምሳሌ እናንተ የምን ያክል ወር ዶሮ መግዛት ትፈልጋላችሁ? የ2 ወር ነው? የ3 ወር ነው? የምን ያክል ወር ብትገዙ ለእናንተ አመቺ ነው? ወይም ደግሞ ለምሳሌ አሁን እኛ ለጀማሪዎች የምንመክራቸው እድሜዎች አሉ። የቄብ ዶሮዎች እድሜ ብታገኙ ብታገኙ የ3 ወር ዶሮዎችን ብትገዙ መልካም ነው እንላለን። ለምንድን ነው? ብዙ ዶሮዎች አሁን ለምሳሌ ከክትባት አንጻር ስንመለከታቸው፣ የአብዛኛዎቹን በሽታዎችን ስንመለከታቸው በቄብ እድሜነታቸው ወይም ደግሞ በ rearing እድሜያቸው ወይም በታዳጊ ቄብ ዶሮ እድሜያቸው በበሽታ ቢጠቁባችሁ ወይም ደግሞ እናንተ ጋር እያሉ በበሽታ ቢጠቁባችሁ የማገገም አቅማቸው እጅግ በጣም ዝቅተኛ ነው። የማገገም አቅማቸው እጅግ በጣም ዝቅተኛ ነው እና ሁሉም ወደ ሞት ሊያመሩ ይችላሉ። እርባታው መንጋው ሊጎዳ ይችላል። ስለዚህ የምንመክረው ምንድን ነው? ትንሽ ጠንከር ያሉ ዶሮዎችን ወይም ደግሞ ጀማሪ እንደመሆናችሁ መጠን እናንተ ላይ ልፋት እንዳይሆኑባችሁ ወይም ደግሞ ልፋት ገንዘብ እንዳታወጡባቸው ጠንከር ያሉ ዶሮዎችን ብታገኙ መልካም ነው። ይህንን እነዚህ ጠንከር ያሉ ዶሮዎች የምንላቸው የ3 ወር ዶሮዎች፣ የ3 ወር ዶሮዎች ማለት ምርት ለመጣል 2 ወር ይቀራቸዋል። በተደጋጋሚ ትደውላላችሁ። ለዚህ ጉዳይ ብቻ በምን ያክል ጊዜ ትጥላለች የሚለው ነገር ሁላችሁም ማወቅ ያለባችሁ ናቸው። በተለይ ዝርያ ከግምት ውስጥ መግባት አለበት። አሁን እየነገርኳችሁ ያለሁት የ5 ወር ይጥላሉ ያልኳችሁ የቦቫንስ ብራውን ዝርያዎች ናቸው። ስለዚህ በተደጋጋሚ ትደውላላችሁ። በተደጋጋሚ፣ ያ ማለት በጣም ስልቹ ያደረገኝ አንድ ነገር ይሄ ነው። ደውላችሁ አንድ ዶሮ በስንት ትጥላለች፣ የስጋ ዶሮ በስንት ይደርሳል፣ እንደዚህ እንደዚህ አይነት በጣም ተራ የሚባሉ ጥያቄዎች፣ ለእርባታው በጣም ተራ የሚባሉ ጥያቄዎች ዩቲዩብ ቻናላችን ላይ፣ ቴሌግራም ቻናላችን ላይ በደንብ እናስቀምጣለን። ያልተናገርኩበት የዩቲዩብ ቻናል ቪዲዮ የለም። ስለዚህ እዚያ ላይ ገብታችሁ ብትመለከቱና ከዛ ብትደውሉ ለእኛ መልካም ይሆናል ማለት ነው። ስለዚህ ከዚህ አንጻር መጀመሪያ መወሰን ይኖርባችኋል። ከዛ በተጨማሪ ግን ለመግዛት ስትሄዱ ተመራጭ የሆኑ ዝርያዎች እነማን ናቸው? ተመራጭ የሆኑ ዝርያዎች ለእናንተ አካባቢ የሚሆኑ፣ ምናልባት የእንቁላል ብቻ ላትገዙ ትችላላችሁ። የስጋ ዶሮ ብትገዙ በምን ያክል ወር ይደርሳሉ ዶሮዎች? በምን ያክል ወር ይደርሳሉ ማለት በ45 ቀንና በ4 ወር የሚደርሱ ዝርያዎች አሉ። አንዱ dual purpose ነው፣ አንደኛው ደግሞ broiler ነው። ያ broiler ሁለት አይነት ዝርያዎች የኮብ ዝርያዎች እንላቸዋለን። እነዚያ የኮብ ዝርያዎች ምን ያክል ኪሎ ይመገባሉ በ45 ቀን ውስጥ ወይም ደግሞ በ50 ቀን ውስጥ ምን ያክል ኪሎ ተመግበው ምን ያክል ኪሎ ይመዝናሉ ራሳቸው?
ታርደው ምን ያክል ይወጣል? እነዚህ ነገሮች በጣም ልትመልሷቸው የሚገቡ ጥያቄዎች፣ ዶሮ ከመግዛታችሁ በፊት ወይ ዝርያ ከመምረጣችሁ በፊት፣ የስራ ዘርፉን ከመምረጣችሁ በፊት ማድረግ ያለባችሁ ነገር ነው ማለት ነው። ሌላው ሁለተኛው ክትባት መከተብ አለመከተባቸውን እርግጠኛ መሆን አለባችሁ። እናንተ ጀማሪ እንደመሆናችሁ መጠን ተከትበዋል አልተከተቡም የሚለውን ነገር ለማወቅ ትቸገራላችሁ ወይም ደግሞ ይከብዳችኋል። እናንተ ብቻ ሳትሆኑ እኛም ራሱ በትክክል 100% የምንተማመንባቸው አይነት ክትባት ወስደዋል አልወሰዱም፣ ማንኛውም ዶሮ ገብተን አይተን እነዚህማ ወስደዋል እነዚህ አልወሰዱም ማለት አይቻልም። አርቢው ብቻ ነው ይሄንን ነገር ሊያውቅ የሚችለው። እናንተ ደግሞ ጎን ለጎን ምን ትጠቀማላችሁ? አርቢውን ምናልባት የከተበበትን ደረሰኝ፣ ምናልባት ደረሰኙ እንኳን ባይኖር የተለያዩ የበሽታ ምልክቶች ሲከትብ እንዴት ከተበ፣ በምን አይነት dosage ከተባቸው፣ ከየት ነው ክትባቱ የተገዛው፣ በምን አይነት አበጣበጥ በጠበጠው፣ በምን አይነት የአከታተብ ዘዴ ተከተለ፣ ምን ያክል ቀናቸው ላይ ከተባቸው፣ እነዚህ መጠየቅ ያለባቸው በጣም ወሳኝ ጥያቄዎች ናቸው። ምናልባት ደረሰኝ እንኳን የለኝም ቢል ወይ አልሰጥም አላሳይም ቢል ማድረግ ያለባችሁ መጠየቅ ያለባችሁ ጥያቄዎች ውስጥ እነዚህ ናቸው። ስለዚህ ክትባት የማይወስዱ ያልወሰዱ ከሆነ ጊዜው ላይ ያለውን ክትባት ወይም ደግሞ ያልሰጣቸውን ክትባት ቢነግራችሁ መልካም ነው። እናንተ እዛው መከተብ ስለምትችሉ በራሳችሁ። ለምን የማይከተቡ ዶሮዎች ረዘም ላለ ጊዜ በህይወት አይቆዩ። ያ ማለት በህይወት መቆየት ባለመቆየትም ብቻ ሳይሆን ዶሮች በየጊዜው የሚገባና የሚወጣ በሽታ የሚከሰትባቸው ከሆነ ወይም ደግሞ የሚዳከሙ ከሆነ ምርታቸው፣ አመጋገባቸው እጅግ በጣም የወረደ ነው የሚሆነው። ስለዚህ ስለመሞታቸው ብቻ አይደለም፣ በህይወትም ኖሮ አገልግሎት ላይሰጡ ስለሚችሉ ከዚህ አንጻር መረዳት ይኖርባቸዋል ማለት ነው። ሶስተኛው ተመሳሳይ እድገት አላቸው ወይስ የላቸውም የሚለውን ማረጋገጥ አስፈላጊ ነው። በሶስተኛ ደረጃ ተመሳሳይ እድገት አላቸው ወይስ የላቸው? ይሄ እጅግ በጣም መሰረታዊ የሆነ ብዙዎቻችሁ ልብ የማትሉት ነገር ግን ከፍተኛ የሆነ ተጽዕኖ የሚያመጣ አይነት ጥያቄ ነው። ወይም ደግሞ እርባታው ላይ የሚያሳድረው ተጽዕኖ እጅግ በጣም ከፍተኛ ነው። ይህንን የምላችሁ በብዙ ነገር ነው። የመጀመሪያውን እስቲ ጉዳቶቹን እንመልከት። ወደ ምርት ሲገቡ በተስተካከለ መንገድ እኩል ምርታቸውን እንዲጀምሩ ያስችላቸዋል። ዩኒፎርም የሆነ እድገት መኖሩ ወይም ደግሞ ተመሳሳይ የእድገት ደረጃ አላቸው ሲባል፣ የተመሳሳይነት የእድገት ደረጃ ስንል በነገራችን ላይ ማሰብ ያለባችሁ ነገር ምንድን ነው? እድሜ አይደለም እያወራው ያለሁት። እድሜ ሳይሆን የተለያየ እድሜ ገብተዋል ማለት ሳይሆን አንድ አይነት እድሜ ከአንድ አይነት ዝርያ ከአንድ አይነት ቦታ በአንድ አይነት ሰዓት ወጥተው ወይም ደግሞ ተፈልፍለው ነገር ግን በእናንተ አስተዳደግ ሊሆን ይችላል፣ ቄብ ዶሮ በሸጠላችሁ አስተዳደግ ሊሆን ይችላል። እጅግ በጣም ያልተመጣጠነ ከፍና ዝቅ የሚሉ ዶሮዎች ይኖራሉ። ያ ማለት perfectly ማጥፋት ይህንን ይቻላል ማለት አይደለም። ነገር ግን ያንን መቀነስ የሚችለው መጀመሪያ የያዛቸው ሰዎች ወይም መጀመሪያ ቄብ ዶሮ ሲሰራ የነበረው ወይም ደግሞ day old chicken ኦችን የወሰደ ሰውዬ ወይም ዶሮ አርቢ በትክክል መያዝ አለመያዙን እርግጠኛ መሆን መቻል አለባችሁ። ያ ማለት እንዳልኳቸው የመጀመሪያ ጉዳቱ ምንድን ነው? በትክክል ወደ ምርት እንዳይገቡ ያደርጋቸዋል፣ እንዲንጠባጠቡ ያደርጋቸዋል ማለት ነው። ግማሹ ሲጥል ግማሹ እንዳይጥል ያደርገዋል። ይሄ ደግሞ ዶሮቼ እዚህ ላይ ናቸው፣ እዚህ ደረጃ ላይ ናቸው ብላችሁ ደፍራችሁ እንዳትናገሩ ያደርጋቸዋል። ሌላው ደግሞ በሁለተኛ ደረጃ የምናይ የመነካከስ በሽታን ይቀንሳል። የመነካከስ በሽታን ከመቀነሱ በተጨማሪ ነገር ግን ማሰብ ያለባችሁ ነገር ገለልተኛ ወይም ደግሞ የበታችነት የሚሰማቸውን ዶሮች እንዳይበዙም ያደርጋል። ያ ማለት የመነካከስ በሽታ የምንላቸው ውስጥ ለምሳሌ የመነካከስ በሽታ በ physically እድገት ልዩነት፣ በአቋም ልዩነት የሚከሰትም ነገር ሊሆን ይችላል። ለምሳሌ ብዙ የመነካከስ በሽታ መንስኤዎች አሉ። ነገር ግን የመጀመሪያው ወይም ደግሞ ዋነኛ የምንላቸው ትልልቆቹ ዶሮዎች ትንንሾቹን ዶሮዎች ይነክሷቸዋል። የበታች መስለው የሚታዩ ወይም ደግሞ underweight የምንላቸው ዶሮዎች የበታች ሆነው ስለሚታዩ ለመነከስ ቅርብ ናቸው። ወይም ደግሞ በሚነከሱበት ሰዓት ሁሉም መንጋው ትልልቅ የሚባሉ ዶሮዎች ወይም ደግሞ physically በጣም ትልልቅ የሆኑ ዶሮዎች ይነክሷቸዋል። በዛው መማማሪያ ይሆናል መነካከስ ማለት ነው። ስለዚህ ከዚህ አንጻር መገንዘብ ያለባችሁ ነገር ምንድን ነው? መነካከስ በሽታንም ለመቅረፍ ይረዳናል የተመጣጠነ ዶሮዎች ወይም ደግሞ የተመጣጠነ እድገት ያላቸውን ዶሮዎች መግዛታችን። ሌላው የመኖ ፍጆታን ለመገደብ እያንዳንዱ ዶሮ የራሱ ኮታ አለው ወይም ደግሞ የራሱ ድርሻ አለው። ያንን ድርሻ በአግባቡ እንዲመገብ ማድረግ የምትችሉት ዩኒፎርም የሆነ አስተዳደግ ሲኖራቸው ብቻ ነው፣ ወይም ደግሞ ተመሳሳይ እድገት ሲኖራቸው ብቻ ነው። ትልልቆች የሚኖሩ ከሆነ ትልልቆች ብዙ ይመገባሉ፣ ትንንሾች ትንሽ ይመገባሉ፣ ላይመገቡም ይችላሉ። ለምን? ትልልቅ ዶሮዎች ያንን በግዛታቸው ስለሚመጡ፣ በአካባቢያቸው ስለሚመጡ ማለት ነው።
ስለዚህ ከዚህ አንጻር መረዳት ያለባችሁ ነገር ተመሳሳይ መሆናቸው። ሌላው የተስተካከለ የእንቁላል ምርት እንዲኖራቸው፣ ለምሳሌ ዛሬ ከ1000 ዶሮዎች 900 እንቁላል እየሰበሰባችሁ ከሆነ፣ 850 እንቁላል እየሰበሰባችሁ ከሆነ ነገም 850 እንቁላል እንደምትሰበስቡ እርግጠኛ ሆናችሁ ታስባላችሁ ማለት ነው። ምናልባት ዛሬ 950 ከሰበሰባችሁ ነገ ምናልባት 930፣ 950፣ 960 እንደዚህ አካባቢ በጣም የተራራቀ ነገር እንዳትገምቱ ያደርጋችኋል። ያ ደግሞ ምናልባት ምን ያክል እንቁላል ይገኝልኛል ወይም ደግሞ ምን ያክል ትርፍ ይኖረኛል ብሎ ቀድሞ ለመገመት እጅግ በጣም ጠቃሚነት አለው ማለት ነው። ስለዚህ on track እንዲሄድ ምርቱ እንዳይዋዥቅ ያደርገዋል ማለት ነው። ሌላው ዶሮች ሲገቡ፣ ይቅርታ፣ በአራተኛ ደረጃ የምንመለከታቸው ከመግባታቸው በፊት ወይም ደግሞ ዶሮችን ከመግዛታችሁ በፊት ማድረግ ያለባችሁ ነገር አራተኛ ደረጃ ላይ የምናየው ቤታችሁን በሚገባ ማጠናቀቅ መቻል አለባችሁ። ከዶሮ የሚቀድመው ቤት ነው። ቤታችሁን እንደ ነገሩ እንደ ነገሩ አድርጋችሁ ሰርታችሁ ወደ ዶሮዎች ብትሮጡ ዋጋ ያስከፍላችኋል። ቤቱ ደግሞ በተራው ዶሮቹ ምንም እንኳን ጤነኛ ቢሆኑ፣ አሁን ያላቸው መስፈርቶቹ ያሟሉ ዶሮዎች ቢሆኑ፣ ትክክለኛ እድሜ ቢኖራቸው፣ ትክክለኛ ጤንነት፣ ትክክለኛ ክትባት የተከተቡ፣ ዩኒፎርም የሆነ አስተዳደግ፣ እጅግ በጣም ደስ የሚሉ እና ጤነኛ የሆኑ ዶሮዎችን ብትገዙ እንኳን ቤቱ ትክክል ባለመሆኑ ብቻ ዋጋ ያስከፍላችኋል። ስለዚህ መጀመሪያ ቤት ላይ መሰረት አድርጉ። ሁለት ነገሮች እናነሳለን። አንድ ዶሮ አርቢ በቤትና በዶሮ ዋጋ ሊከፍል ይችላል ዶሮ እርባታ ላይ። ስለዚህ ቤታችሁንም ጠንቀቅ ብላችሁ ማየት ይኖርባችኋል። አምስተኛ ልምድ ያላቸውን ሰዎች ማናገር አስፈላጊ ነው። ወደ ስራው ከመግባታችሁ በፊት ወይም ልትገቡ ስታስቡ ምንድን ነው ሊረዳኝ የሚችለው፣ ያ የሚያውቅ ሰው ወይም ስራው ላይ ያለ ሰው ወይም ደግሞ ሰርቶ ያለፈ ሰው፣ ምናልባት አብዛኛዎቹ የተሳሳተ አመለካከት ቢናገሩ፣ ነገር ግን አንዳንድ ደግሞ ስራውን የሚያውቁ በትክክል ስራቸውን የሚተገብሩ ሰዎች አሉ። እነሱም ደግሞ ልምድ share ማድረግ፣ እነሱን ማየት፣ ሲሰሩ ማየት፣ farm ኣቸው መጎብኘት፣ ውስጥ ገብታችሁ ያሉትን ነገሮች ማየት አስፈላጊ ነው ማለት ነው። ስለዚህ ልምድ ያላቸውንም ሰዎች ማናገር አስፈላጊ ነው። ሌላው ዶሮ ሲገቡ ማድረግ ካለባችሁ ነገር ምንድን ነው? ውጥረትና ጫጫታ መቀነስ። ይሄ ውጥረት ማለት በተደጋጋሚ ዶሮዎች ውስጥ መግባት፣ ከተራገፉ በኋላ ወደዚህ ወደዚያ ያልተስተካከሉ ነገሮች ማስተካከል፣ መጀመሪያ መሰራት ያለባቸው ነገሮች አሁን ዶሮዎች ከገቡ በኋላ መስራት፣ ድምፅ ማብዛት የመሳሰሉ ነገሮችን መቅረፍ አስፈላጊ ነው። ሌላው ጥፍራቸውና ክንፋቸው እንዳይጎዳ ማድረግ። በምታራግፉበት ሰዓት በተለይ crate የምታንፏቅቁ ሰዎች በጣም ጥንቃቄ አድርጉ። ባለማወቅ በተለይ በሰራተኛ ወይ በወዛደር የምታስወርዱ ከሆነ፣ በማያውቅ ሰው ዝም ብላችሁ የምታስወርዱ ከሆነ ከመኪና ላይ ጥፍራቸው እንዳይጎዳ፣ ጥፍራቸውን በሙሉ ጭፍጭፍ ነው የሚያደርጋቸው። ያ ለከፍተኛ ደም፣ ለከፍተኛ ቁስለት፣ ያ ራሱን የቻለ stress ነው። መራመድ እንዳይችሉ ያደርጋቸዋል። ስለዚህ ከዚህ አንጻር ያንንም ማየት አስፈላጊ ነው። ሌላው እንደገቡ ውሃም ምግብም አይሰጥም። ከአንድ ሰዓት በኋላ ነው መሰጠት ያለበት። ውሃ ውስጥ ምን መኖር አለበት? የቪታ ስትረስ ወይም ደግሞ የኤች ሱፐር ቫይታሚኖች ውስጥ ላይ መኖር ይኖርባቸዋል። በተጨማሪ መኖ ውስጥ ደግሞ በእድሜያቸው በግራማቸው መሰጠት ይኖርበታል። ብዙ ጊዜ እኛ የምንመክረው የመጀመሪያው ቀን በግራም አይደለም የሚሰጣቸው። ምናልባትም እናንተ ያመጣችሁበት ምናልባት ቁርሳቸውን፣ ምሳቸውን፣ እራታቸውን በልተው ሊመጡ ይችላሉ ዶሮች። ነገር ግን የቻሉትን ያክል እንዲመገቡ ማድረግ አስፈላጊ ነው። በተለይ የመጀመሪያው ቀን የቻሉትን ያክል ቫይታሚን እንዲጠጡ ማድረግ አስፈላጊ ነው። ላልጠጡት እንዲጠጡ መጋበዝ፣ በግብዣ ያልሆነላቸው ዶሮች ደግሞ በግዴታ አፋቸውን ከፍታችሁ በ syringe አድርጋችሁ መስጠት ይኖርባቸዋል ማለት ነው። ሌላው መነሻ ክብደታቸው መመዘን ይኖርባቸዋል። ዶሮች ከደረሱ በኋላ የተወሰነ እረፍት ካረጉ በኋላ ከተረጋጉ፣ ቤቱን ካዩት፣ management ኡን ካዩ፣ እናንተ ከተማራችሁ፣ እቃዎቹን በደንብ ካዩ፣ ከተላመዱ በኋላ 2% የሚሆኑ መነሻ ክብደታቸው መያዝ አለበት። እናንተ ከገቡ በኋላ ምን ያክል ለውጥ እያሳዩ ነው ዶሮዎች ብሎ ለመገምገም ማለት ነው። ሌላው የቫይታሚን እንዲሁም ደግሞ የጤና ምርመራ ማድረግ አስፈላጊ ነው። ቫይታሚን ቅድም እንዳልኳችሁ የኤች ሱፐር እና የቪታ ስትረስ ለተከታታይ 5 ቀናት መውሰድ አለባቸው። በተጨማሪ ደግሞ እዚህ ጋር የምንመለከተው የቫይታሚን ግብአቶች በተጨማሪ የጤና ምርመራ ማድረግ አስፈላጊ ነው። የጤና ምርመራ የምንለው ምንድን ነው? ዶሮቹ ባህሪያቸው ምን ይመስላል? Stress አለባቸው? ከፍተኛ ጫና ውስጥ ናቸው? በጣም ተፍታተዋል? እየተመገቡ ነው? እየጠጡ ነው? ጤናቸው ምን ይመስላል? ኩሳቸውን ስንመለከተው ምን አይነት color ይዟል? ምን አይነት ይዘትስ አለው? ጠጣር ነው ወይስ ደግሞ በጣም ፈሳሽ አለው? ጠቅላላ አመጋገባቸው ምን ይመስላል? እንቅስቃሴያቸው ምን ይመስላል? ቤቱን ለምደውታል ወይ የሚለውን የጤና ምርመራ ማድረግ አስፈላጊ ነው፣ ከተለያዩ ምልክቶች አንጻር ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ሀሳብ ይመስል ነበረ። 100% የምነግራችሁ፣ በጣም እርግጠኛ ሆኜ 101% የምነግራችሁ እንደተጠቀማችሁበት ተስፋ አደርጋለሁኝ። ለምን ቢባል ይህንን ያወቀ ሰው ወደ ኪሳራ ድርሽ አይልም ወይም ደግሞ አይጠጋውም፣ ኪሳራም ራሱ ይፈራዋል። ስለዚህ ይህንን ብታደርጉ ዶሮ እርባታ ላይ ቀጣይነት ያለውን ስራ ትሰራላችሁ። በመጀመሪያ ደረጃ እንዳትሸወዱ ነው እዚህ ጋር ያስቀመጥኩላችሁ። እጅግ በጣም እጅግ በጣም አመሰግናለሁ ስላዳመጣችሁ፣ ስለምትከታተሉኝ። ስልጠና ሰኞ የሚጀምር ስልጠና አለ። ክፍያ 4500 ብር ዱከም ከተማ ነው የሚገኘው ስልጠናው። ለትራንስፖርት አመቺ ነው። ከየትኛውም አካባቢ ለሚመጣ ሰው ትራንስፖርት አመቺ ነው። ኦንላይን ላይ ቴሌግራም ላይ እንሰጣለን። እዛም ላይ ስልጠና መውሰድ የምትፈልጉ ካላችሁ በ0954621324 እየደወላችሁ ስልጠናው ማግኘት ትችላላችሁ። እንቁላል ማስረከብ፣ ዶሮዎችን ማስረከብ፣ እርባታ ተቀብሎ ማስተዳደር፣ እርባታን ማቋቋም እንዲሁም ደግሞ ሙያዊ ድጋፍ ማድረግ፣ መንቁር መቁረጥ፣ ክትባቶችን መከተብ፣ እነዚህ የመሳሰሉ ነገሮችን፣ ተረፈ ምርቶችን መሸጥ፣ መኖ ማዘጋጀት የመሳሰሉ ስራዎችን እንሰራለን። ከኛ ጋር በመስራት ዘመናዊ እርባታን መቀላቀል ትችላላችሁ። ትንሽ ገንዘብ አውጥታችሁ ብዙ የምታገኙበት ስልጠና አዘጋጅተናል። እጅግ በጣም ምርጥ የሚባል ስልጠና፣ ብዙዎቹ የተመቻቸው፣ ብዙዎቹ ሀሳብ የጨበጡበት፣ ብዙዎቹ ትርፍ ያተረፉበት፣ ዘመናዊ እርባታን የከፈቱበት ስልጠና ነው። መታችሁ መሳተፍ ትችላላችሁ። እጅግ አመሰግናለሁ ስላበረታታችሁኝ አመሰግናለሁ።